ሰላም ውድ ልጆች፣ እንደምን አላችሁ? ሁላችሁ በልዑል እግዚአብሔር ስም ሰላም ላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮ ማንሳት የሚፈልገው ሀሳብ ስለ እውነት፣ በተለይ እውነትን ስንፈልግ፣ ስንመራመር፣ እንግዲህ ያው ይሄ page በነገራችን ላይ አዲስ follow ወይም like ላደረጋችሁ በዩቱብም ሆነ በፌስቡክ ያው ስለ እውነት እውነት ናቸው ብዬ ማስባቸውን ሀሳቦች ያው ዝም ብዬም ከመሬት ተነስቼም ስሜታዊ በመሆን ሳይሆን ያስተዋልኩት የተረዳሁትን ነገር ነው post የማደርገው። ስለዚህ ብዙ ጊዜ ብዙ ሰዎች ያው የመሳደብ፣ የመበሳጨት፣ በተለይ ደግሞ ተዋህዶ ነን የሚሉ፣ ድንግል ማርያምን፣ እናታችን ድንግል ማርያምን እንወዳለን፣ ሰማዕቷ ቅድስት አርሴማ ወዳጅ ነን የሚሉ ሰዎች ያው አፋቸው እንዳመጣላቸው ሲሳደቡ፣ ሲበጠረቁ፣ ስሜታዊ ሲሆኑ፣ ሰው ክቡር መሆኑን ሲረሱ እንመለከታለን። እና ያው ብዙዎቻችሁ እኔ post ማድረገው ቪዲዮ ያው እኔ መምህር ግርማ በዮሐንስ እህተ ማርያም ልክ ናቸው ብዬ የማስብ ሰው ነኝ። ስለዚህ የእኔ ሀሳብ የማይመቻችሁ ከሆነ ቪዲዮን ባትመለከቱት እመክራለሁ። ምክንያቱም የሚጠቅማችሁ ሌሎች ቪዲዮዎች ተመልከቱ። እኔ የምሰራቸውን ቪዲዮዎች በማየት ጨጓራችሁን ከምትልጡ፣ ከምትቃጠሉ፣ ጊዜያችሁን ከምታጠፉ ሌሎች መምህራኖች አሉ። ሌሎች የሚጠቅማችሁ ቪዲዮዎች በማየት እዛ ላይ ሄዳችሁ ጊዜያችሁ ማሳለፍ ትችላላችሁ። ይሄ ቪዲዮ ማየት አይጠበቅባችሁም። እዚህ page መውጣት ትችላላችሁ ማለት ነው እና አላስገድድም። ግን ስለ እውነት ያው መናገር የምፈልገው በተለይ አንድ ቅድም comment ስላየው ነው እና አንዷ እህት ሰማዕቷ ቅድስት አርሴማ፣ እንግዲህ ሀኒ የአርሴማ ነኝ ነው የምትለው። ያው ሰማዕቷ ቅድስት አርሴማ እንኳን ብላ ለመጻፍ ያው አልታደለችም እና በጣም የሆነ አንድ ተናገራ ነበረ። ብቻ ለማንኛውም እና ስለ ስድብ ማውራት የምፈልገው ምንድን ነው፣ ዳቢሎስ ያደረባቸው ሰዎች እውነትን ሲመሰክሩ ምን አለ መሰላችሁ፣ በስድብ ነው። እንግዲህ ሰው ሲሳደብ ምንድን ነው፣ ያው ሁለት ነገር ነው ያለው። መንፈስ ቅዱስ አለ፣ እርኩስ መንፈስ አለ አይደለ? ሰው ሲሳደብ ግፊት የሚያሳድርበት እርኩስ መንፈስ ነው አይደለ? የእርኩስ መንፈስ ግፊት ነው እና ብዙ ጊዜ እውነተኛ አገልጋዮች ሲሰደቡ፣ ሲተቹ እንመለከታለን። እና ያ ከምን አንጻር ነው? እኔ እንኳን በራሴ በህይወቴ ለምሳሌ የተለያዩ ኃጢአቶችን ስሰራ ወይም ደግሞ ራሳችሁን check አድርጉ። የተለያዩ ኃጢአቶችን ስንሰራ፣ በተለያየ ነገር ወድቀን እግዚአብሔርን ስናሳዝን በነበረበት ሰዓት ብዙ ጊዜ ሰዎች አይሰድቡንም፣ አይተቹንም አለ አይደለ? ግን በሆነ ጊዜ እግዚአብሔር ልባችንን ከፍቶ እውነትም ስንሄድበት የነበረው የኃጢአት መንገድ ጎዳና ልክ እንዳልሆነ ስንረዳ፣ ስናስተውል፣ አይ የሚሄድበት መንገድ ትክክል አይደለም፣ ማስተዋል አለብኝ፣ ይሄ ነገር ለነፍሴ አይበጃትም ብለን አካሄዳችንን ማስተካከል ስንጀምር አለ አይደል? ብዙ ጊዜ ለምሳሌ እህቶች፣ ወንድሞች መንፈሳዊ ህይወታቸውን ወደ ቁም ነገር ደረጃ ሲወስዱ ነው ቄሱ፣ መነኩሲት ምናምን ተብሎ ይሸሹባቸዋል። ሌሎች ብዙ ነገሮች ስድቦችም ጭምር ይመጣሉና ብዙ ጊዜ ሰይጣን ብስጭቱን የሚገልጸው ሌሎች ሰዎች ላይ እያደረ በስድብ ነው እና እነዛ ሰዎች የሚሰደቡት ሰዎች እውነት እንዳላቸው በሌላ መንገድ ይሄ ስድቡ ያሳየናል ማለት ነው። ስለተሰደቡ አሁን ለምሳሌ እህተ ማርያም ከምትሏት ነገር አንዱ ሐሰተኛ ነቢይ ናት፣ ያው ዛር መንፈስ ብዙ ነገሮች ተብላለች እና ያ እንደሆኑ ብዙ ስድቦችም fashionist፣ modelist ም ብዙ ነገር ብላችኋል። ያ መልካም ነው እና ግን እነዛን ነገሮች ስትናገሩ እናንተ እራሳችሁ መርምሩ። እነዛን ነገሮች ስትናገሩ ከአንደበታችሁ ሲወጣ የተዋህዶ ልጅ ነኝ እኔ፣ እናቴን ድንግል ማርያም እወዳለሁ ትላላችሁ እና እስቲ እራሳችሁን መርምሩት። ማን ነው በእናንተ አንደበት ያንን ቃል እንድትናገሩ የገፋችሁ ማን ነው? እውነት መንፈስ ቅዱስ ነው ወይ? እና ሌላው ደግሞ ራሳችሁን እንድትጠይቁ የምፈልገው ጥያቄ እውነተኛ የመንፈስ ደስታ ማን ጋ ነው ያለው? እናንተ ጋር ተሳዳቢዎች ጋ ነው ያለው ወይስ የሚሰደቡት ጋ ነው ያለው? እስቲ የራሳችሁ ይህንን እስቲ ተመልከቱት። እውነተኛ በመንፈስ የሚገኘው ደስታ ያለው ማጋ ነው? እናንተ ጋ ነው የምትሳደቡት ሰዎች ወይስ የሚሰደቡት ሰዎች ጋር ነው? እና አይደለም የተመረጡት አባቶች ሳይቀር እኛ እንኳን ተራው ሰዎች አካሄዳችንን ማስተካከል ስንጀምር ሰዎች ላይ እያደረ ሞራላቸውን ሰይጣን ይነካል። ይቺማ ትናንት ስትዘሙት የነበረች፣ ምን ስትል የነበረች፣ ዛሬ ደግሞ ቅዱስ ሆንኩ፣ ጻድቅ ሆንኩ እያለች ምናምን ብሎ ብዙ አይነት ማመናጨቆችን እንመለከታለን። ብዙ ሰው አካሄዱን ወደ ሃይማኖት መንገድ ሲያስተካክል ማለት ነው። ስለዚህ በተዘዋዋሪ መሰደቡ፣ ያ ሰው መሰደቡ፣ ያ አገልጋይ መሰደቡ ሐሰተኛ ነው አያስብለውም። Actually እንደውም እውነተኛ ምስክርነት ሴጣን እየሰጠ ነው። ግን ምስክርነቱን ሲሰጥ ያ ሰው ትክክል ነው ብሎ አይደለም። ያው በመንፈስ ቅዱስ ሲያዝ ያኔ ሁሉንም ሚስጥር ያወጣል። ነገር ግን ተራው ሰው ላይ ያደረ የሚሳደበው ብሶቱ ብስጭቱን ለማስወጣት ነው። እና ስለዚህ በአንድ በኩል ዲያብሎስ እውነትን ሲመሰክር በስድብ ነው ማለት ነው። በስድብ፣ በመቃወም፣ በመተቸት ጭምር ነው እውነትን የሚመሰክረው ማለት ነው። እና ስለዚህ ራሳችሁን ጠይቁት፣ ራሳችሁን ጠይቁት። በእውነት እኔ የተዋህዶ ልጅ ነኝ የሚል፣ የሰማዕቷ ቅድስት አርሴማ ወዳጅ ነኝ የምትሉ ሰዎች ራሳችሁን ጠይቁት። ማጋ ነው ያለው? በተለይ በእህተ ማርያም ጉዳይ ላይ ስንመጣ እውነተኛ የመንፈስ ደስታ እናንተ ጋ ነው ያለው ወይስ እሷ ጋ ነው ያለው? ማለት እኮ ሰይጣንን የሚያመልክ ሰው የመንፈሱ እርካታ ግን አይኖረውም። ይሄ ምንም ጥርጥር የለውም። ማለት መንፈሱ ደስተኛ ሊሆን አይችልም። በስጋው ሊሟላለት፣ ሀብቱ፣ ሁሉ ነገር ሊሟላለት ይችላል። ግን ትክክለኛ የመንፈሱ ደስታ አይኖርም እነሱ ጋር ማለት ነው። ስለዚህ ይህንም ልብ በሉት። መሳደባችሁ በተለይ ብዙዎቻችሁ ተዋህዶ የሆናችሁ ልጆች ነን ብላችሁ የምታስቡ፣ መስቀል ያንጠለጠላችሁ፣ still ስሜታዊ ሆኖ ሰው እየተሳደበ፣ ሰውን እየናቀ፣ እየረገመ ተግሳጹ ሲመጣ ተግሳጹን መቀበል አለመፈለጋችንን ያሳያል። እና ወንጌሉ ከመጀመሪያው እስከ መጨረሻው ብንገልጠው ብዙ ምስክርነቶች አሉት እና ወንጌሉ ብዙ ሚስጥር ይነግራል። ስለዚህ ለማንኛውም እናስተውል። እኔ የተረዳሁት ይሄ ነው አንዱ ነገር። እና እውነተኛ ሰዎች በተራ ሰዎች ላይ ዲያብሎስ እያደረ አፉን ይከፍታል። ይሄ እነዛ ሰዎች ምን ያህል እውነተኛ እንደሆኑ ፍንጭ ነው ማለት ነው። ፍንጭ ይሰጣቸዋል ማለት ነው። እና ያው እውነቱ ትመራለች፣ እውነቷ ትመራለች። ግን እውነቱ ይሄ ነው። እኔ የተረዳሁት ይሄ ነው እና ይሄ ነው። እንግዲህ በሌላ ቪዲዮ እንገናኛለን። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።